ስሜ ተመስገን ገብረሕይወት ይባላል። የኢታ ኢትዮጵያ ታክሲ መስራች ባለቤትና የ software ኡ developer ነኝ። አሁን ደግሞ የድርጅቱ managing director ነኝ። የእኛ ድርጅት የሚያቀርበው ያው ቴክኖሎጂን በመታገዝ ታክሲ ፈላጊና አገልግሎት አቅራቢን ማገናኘት ነው። በሶስት በአምስት አይነት የተለያየ መንገድ ይሰራል። እሱም website booking፣ በ call center ኡ፣ በ smartphone application ኑ፣ በፌስቡክ እና በቴሌግራም ይሰራል። ኢታን click ስታደርጉት ጊዜ ይሄን ያመጣላችኋል። ኢታ አማርኛ እንደምታዩት አብጥሮ በደንብ ያወራል። ካሉት ነገሮች አንዱ ያው ክፍያ ነው። ክፍያ ደግሞ የኢታ ካርድ ወይም ደግሞ ከባንክ ጋር ከዳሽን ባንክ ጋር በመተባበር ያወጣነው ካርድ አለ። እሱን ካርድ እዚህ ውስጥ በማስገባት ይህን ካርድ የትም ዳሽን ባንክ ሄዳችሁ ገንዘብ የፈለጋችሁትን ማስቀመጥ ትችላላችሁ። Dispatcher window የምንለው window ኣችን ነው። ይህም ደግሞ ታክሲዎች already ስራ ላይ ያሉ ታክሲዎች ናቸው። አሁን ደግሞ እነዚህ ያሉት ስራ ለመቀበል ዝግጁ የሆኑ ታክሲዎች ነው የምታዩት ማለት ነው። Call center ላይ ጥሪ ሲመጣ ቀጥታ ለእነዚህ driver ኦች ደግሞ በዚህ በ dispatcher window በሚባለው ያስተላልፉላቸዋል። ከ330 ሹፌሮች አካባቢ አልፈናል። አገልግሎት ተጠቃሚ ደግሞ እስካሁን ድረስ ከ58 ሺህ በላይ ride ሰጥተናል ማለት ነው። አምስት የተለያዩ award ኦችን አሸንፈናል። ካሸነፍናቸው award ኦችም በአዲስ አበባ መስተዳድር ምርጥ ሀሳብ የሚል 2016 በፈረንጅ አቆጣጠር ላይ ተሸልመን ነበረ። Banks and Entrepreneur Magazine ከአፍሪካ በትራንስፖርትና hospitality 52ኛ ሆነን ተሸልመናል። እስካሁን ድረስ በተለያዩ ቴክኖሎጂዎች በተለያዩ ነገሮችን መፍትሄ ማቅረብ ነው እና አሁን ከትራንስፖርት ጀምረናል። ከዛ ወደ ግብይቱ እንገባለን። እቃ አቅራቢዎችን ከገዢዎች ጋር የሚያገናኝ application እና system ነው። Delivery ም አለው፣ ራሱ ያደርሳል። ይህን application በቅርቡ እንለቀዋለን ብለን አስበናል። ሩጫችንን ጨርሰናል ለመልቀቅ።